አጥፍቼዋለሁ ማለት ነው።
በቃ ፋይሉን አጥፍቼዋለሁ ከስልኬ ላይ እንደዚህ አይነት
ማነው እንደኔ ዛሬ በፊዮና እጅግ በጣም የተደመመ? በጣም ነው ያስደመመችኝ የእውነት። ሰላም እንዴት ናችሁልኝ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ተረፍረፍ ይበልኝ ያልኩኝ ዛሬ እንግዲህ በአብርሽና በሩታ ጉዳይ መጥቼላችኋለሁ። አብራችሁን ቆዩ። እንግዲህ የአብርሽና የሩታ ጉዳይ ዛሬ የተቋጨ ይመስለኛል። የቋጨችው ደግሞ እንግዲህ ፍዮ ነች። ፊዮና እውነት ለመናገር እኔ ለ royal family ራሱ ማለት royal family ስላችሁ ሌሎቹን ሳይሆን ጽጌና ዳኒን አትመጥንም፣ ራሱ አትመጥንም ፊዮና ማለት ነው። ምክንያቱም ቢያንስ እንኳን አነጋገሯን አይታችሁት ከሆነ በጣም በስነ ስርዓት ነበር ስታወራ የነበረው። በጣም ስነ ምግባር ባለው ሁኔታ ነበር ስታወራ የነበረው። እንደነሱ አላመናጨቀችውም፣ እንደሱ አልተመነቃቀረችም። እነሱ እኮ ጭውት እኮ ነው ያሉበት፣ ጭውት ማለት ነው። አብርሽ ላይ ጢባ ጢቤ ነው የተጫወቱበት። የእውነት እኔ በጣም ነበር ሰሞኑን አብርሽ ያሳዘነኝ ማለት ነው። እውነት አሁን እኮ በቃ እሱ በመካከል በጣም እየተሰቃየ ነበር። ግራ ገባው። በቃ ምን ይሁን እንዴ? ቢለምናቸው በዛ ቢላቸው በዚህ ቢላቸው አንበገርም አሉ እኮ እነዚህ ማለት ነው። በጣም በቃ ፍራን አሉ ፍራን። አብርሽ በጣም ትዕግስተኛ ነው እውነት ለመናገር በጣም ሲበዛ ማለት ነው። ሩታና አብርሽ ታግሰዋችኋል። ዳኒና ጽጌ ስለ እውነት ስንነጋገር ማለት ነው። እንግዲህ ፋይል አለ፣ ፋይሉን ናውሰድ ዩቱባችንን መልስ ብለው ነው እንግዲህ አብርሽን የጠሩት። እነሱ ጋር ደግሞ ፊዮና ነበረች። እንግዲህ ጽጌ ስልክ ላይ የአብርሽ እንደምታዩት ብድግ አድርጎ ፍርጥ ስለሚያደርገው ወደ ፊዮና ስልክ አዘዋውረውታልና ፊዮና ደግሞ እንግዲህ ዩቲዩቤን አዘግተዋል ካልክ መረጃ አምጣ ምናምን አለችው። ምንም መረጃ የለውም ሲጀመር እኮ ማለት ነው። አብርሽ ማን ነው ዳኒ መረጃ ቢኖረው እኛ ለሱ ማንቆምበት፣ እኛ ስለሱ እነሱን የማንቆጣበት፣ እነሱን የማንናገርበት እኮ ምንም እኮ ምክንያት የለም። ምንም ማለት ነው። ግን እነሱ በቃ ያለምንም ማስረጃ ያለምንም መረጃ ነው እንግዲህ እና አብርሽን ሲከሱ፣ ሲወቅሱ፣ ሲያንገላቱ የነበ በነገራችን ላይ ነገ ምን እንደሚፈጠር አናውቅም። ምን እንደሚፈጠር ማለት ነው። አሁን እዚህ ጋር በቃ ምናምን እኔ በራሴ አሁን ቪዲዮ እንትኑ ፋይሉ ጠፋ ተቋጨ እንበል፣ ግን ነገ በምን አይነት መንገድ አሁንም ሩታና አብርሽን ለመለያየት ዳኒና ጽጌ አይተኙም፣ ተኝተው አያድሩም በፍጹም። እውነቴን ነው የምላችሁ። ሲጀመር ማለት ነው አብርሽና ሩታ ደካማ ጎናችሁን መልካምነታችሁ፣ ጥሩነታችሁ፣ ከልክ ያለፈ መልካምነት ዋጋ እያስከፈላችሁ ነው። ከዚህ በኋላ አብርሽ ግራና ቀኝህን ማየት አለብህ። እውነቴን ነው የምልህ። ምክንያቱም እናንተን ለመጣል እናንተን ለመዘርጠጥ የሚደረገው ያመጣ በሩታ ያመጣ ሩታ፣ በቃ ነገሮች ሁሉ የሚያተኩሩት ሩታ ላይ ነው። ለምን ለምን ይሄ ሁሉ ይሆናል? ድራማ ነው ምናምን እያላችሁ ለምትሉ ደግሞ እንደዚህ አይነት ድራማ የለም። እውነት እኔ ጽጌ ማለት ነው እኔ እች ትንሿ እንኳን ፊዮና ትንሿ ትላንት የመጣችው እንኳን ሴትነቷ አሳፍሯት ማለት ነው። በእርግጠኝነት ለህሊና ለትክክለኛ ለአይምሮዋ ነው የፈረደችው እንጂ እነ አብርሽን አግዛ ወይም ደግሞ እነ አብርሽን ወዳ አይደለም። ግን አይምሮዬ ህሊናዬ አይፈቅድልኝም፣ እኔ ሴት ነኝ፣ እንደዚህ አይነት ቪዲዮ እንዴት ይለቀቃል? ሴት ነኝ እኔም ነገ ምን እንደሚደርስብኝ አላቅም። ስለዚህ ፋይሉን አጥፍቼዋለሁ ነው ያለችው። በነገራችን ላይ እንደዚህ አደረግሽ ብላ ስትሰድባት ነበረ።
ስትገፈታተራት ነበረ። አስቡት፣ ያችም ሴት ናት፣ ይችም ሴት ናት። ግን አንቺ ሴት ሆነሽ የሴት ፋይል የሴት ቪዲዮ መያዝ እጅግ በጣም አጸያፊና ነውር ስራ ነው። እጅግ በጣም ሲበዛ ማለት ነው። በጣም አጸያፊ ስራ ነው። እውነቴን ነው የምልሽ ጽጌ፣ እኔ ሴት መሆኔ ራሱ ማለት በአንቺ ምክንያት እንዳስጠላኝ የእውነት እንዴ። እቺ ልጅ እኮ እናንተ በቅናት ተነሳስታችሁ ነው እንጂ በእርግጠኝነት ደግሞ ዩቲዩባችሁ አልተዘጋም። የእናንተ ዩቲዩብ በፍጹም አልተዘጋም። ሌላ ቻናል ለማሳደግ ሌላ ቻናል ከፍታችሁ ይሄኛው ሲያድግላችሁ ያኛው 90,000 ያለው ይሄኛው 90,000 ሲደርስ ደግሞ ቻናላችን መጣ ተመለሰ ብላችሁ እንደምትመጡ እርግጠኛ ነኝ። ምክንያቱም አንድ ሰው የማንንም ዩቲዩብ ቻናል እንደፈለገ ሊያዘጋ አይችልም። ከዩቲዩብ ጋር ተጻጽፎ መረጃ ማግኘት ይቻላል። በእርግጠኝነት ደግሞ ይሄ መረጃ እናንተ ጋር አለ። መረጃውንም ደብቃችሁ እነሱን በግድ አስገድዳችሁ እንዴ! እኔ ግን ከዚህ በኋላ ማለት ነው አብርሽ ዳኒ የሆነ ነገር አደርጋለሁ ብሎ ወደ አንተ ከመጣ የእውነት አንተም እሱ በመጣበት power እሱ በመጣበት አንተም መሄድ አለብህ። በቃ ይሉኝታ በቃ መልካምነት በቃ ሰው ምን ይለኛል በቃ ይበቃሃል እንዴ! ምን እስከሚደርስብህ ድረስ ነው። በእርግጠኝነት ነገ ደግሞ በሆነ case ይመጣሉ፣ በሆነ ነገር ይመጣሉ። ምክንያቱም ትላንትና በተለቀቀው ቪዲዮ ላይ እባክህ ተወኝ አብርሽ ልኑርበት ልስራበት ሲለው አልተውህም፣ በፍጹም ልተውህ አልችልም እያለው ነበረ። ስለዚህ ይሄ ልጅ ነገ ደግሞ በሌላ ነገር ይመጣል፣ በእርግጠኝነት በሆነ ነገር ይመጣል። እንዴ የእውነት ሰው በቃ ሰው መኖር አይችልም። እኔ ኧረ ይመቻቸው። እውነት ከኋላማ የሆነ የተማመኑበት ነገር እንዳለ እርግጠኛ ነኝ። የሆነ እነሱ የሚተማመኑበት ጽጌና ዳኒ የሆነ የሚተማመኑበት ነገር አለ እንጂ በሰው ሕይወት ላይ እንደፈለጉ እንደዚህ የሚዘሉበት የሚፈነጩበት ያለ ምክንያት አይደለም። በአብርሽ ሕይወት ላይ ጢባ ጢቤ ነው የተጫወቱት። ጢባ ጢቤ እንደፈለጉ ነው ያደረጓቸው፣ አስለቀሷቸው። የእውነት እና ይሄ ያለምንም መከታ ነው ትላላችሁ፣ ከ background ምንም የላቸውም ትላላችሁ። ማን ነው እስኪ እንደው በአካባቢያችን በዙሪያችን ማን ነው የኔ የአንዱን ህይወት አንዱን እንደፈለገ የሚያደርገው ያለ ምክንያት ንገሩኝ እስኪ። አብርሽ እቤቱ ድረስ አበባ ይዞ ሚስቱን አፈቀርኩሽ ወደድኩሽ እያለ እንደፈለገ የሚያግት ማን ነው? የሆነ ነገር ከሌላቸው። አንዳንድ ልጆች ደግሞ ጅል ነሽ ትሉኛላችሁ። Comment ስር እየመጣችሁ አትርመጥመጡ። እኔ ጅል አይደለሁም። ጅል ሆኜ አይደለም፣ በፍጹም ጅል አይደላችሁ። እናንተ ናችሁ ጅሎች፣ እኔን ጅል ናት ብላችሁ የምታስቡ። እኔ በፍጹም ጅል አይደለሁም፣ በፍጹም ጅል አይደለሁም። ግን አብርሽን እና ሩታን ከመደገፍ እነሱ ድራማ ነው ለምናምን ለምትሉ ለእኔ ድራማ መስሎ እስካልታየኝ ድረስ የእነሱ ጉዳት የእነሱ ህመም እኔን እስካመመኝ ድረስ የእነሱ መገፋት የእነሱ ብስቁልና ለእኔ እስከተሰማኝ ድረስ እንደፈለጉ አብርሽና ሩታን እደግፋለሁ። ማንም ምንም አይመለከተውም። በቃ ድራማም ቢሆን ይስሩ በቃ። ነገር ግን እኛ ፊልም ሲሰራ አልቅሰን አናቅም። በፊልም አልቅሰን እናውቃለን አይደል? በቃ ሲጀመር እኔ አብርሽንና ሩታን የደገፍኳቸው ብዙ ምክንያት ስላለኝ ነው። ብዙ ምክንያት እስካሁን ድረስ እነሱን አንድም ቀን በእርግጥ የጀመሩ ጊዜ ድራማ መስሎ ነበር፣ ግን ሁኔታዎችን ሳያቸው እጅግ በጣም አዘንኩኝ። ሩታ ላይ የተደረገው ነገር በሩታ ህይወት በአብርሽና በሩታ ህይወት እንዲህ ጥባ ጥቤ ሲጫወት አንዳንዴ ለህሊናችን መኖር አለብን። የእውነት እንግዲህ እስካሁን ዳኒ ወደ ህይወታቸው ከገባ ጀምሮ እስካሁን ድረስ እነሱ ሲበድሏቸው፣ እነሱ ሲያስለቅሷቸው፣ እነሱ ሲጫወቱባቸው ነው ያየነው እንጂ አብርሽ ምንም ሲያደርግ አላየሁትም። ስለዚህ አሁንም ከእነሱ ጎን ነኝ። ደህና ሁኑልኝ ውዶቼ።